የሲኦል እሳቱን ስቃዩን እያየች ለፍጥረታት ሁሉ ድንግል ሆይ ታዝናለች። በዓይነ ምሕረቱ እንዲያየን ክርስቶስ ለምኝልን ማርያም ፍጥረትን።
አንድ አባት ምን ሆነ መሰላችሁ? ከገዳም ተነስቶ በጠዋት ውሃ ሊቀዳ ለገዳሙ ይሄዳል። ብዙ ኪሎ ሜትር ተጉዞ ውሃ ቀድቶ ሲመለስ ይመሻል። ይሄዳል፣ ይመሻል። መጨረሻ ሰለቸው። ምን አለ? እግዚአብሔር ሆይ እኔ የመነኮስኩት ውሃ ልቀዳ አይደለም ልጸልይ ነው። ስለዚህ ጌታ ሆይ ነገ በጠዋት ስነሳ እዚህ ጋር ውሃ ካላፈለክልኝ ከዛሬ በኋላ አልሄድም፣ ዛሬ የመጨረሻ ጉዞዬ ነው አደራህን ብሎ መሄድ ጀመረ። ከዛ ሲሄድ ከኋላው የእግዚአብሔር መልአክ ይከተለዋል። ዞር ሲል ሲያየው መልአክ ነው። በእጁ ይዟል መዝገብ። ምን እያረክ ነው? እርምጃህን እየቆጠርኩ ነው። ቆጥሬ ዋጋ ሊሰጥ ነው እግዚአብሔር ነው እንዲህ አለ። አዎ እግዚአብሔር ሆይ ትንሽ ጨምርልኝ፣ ወደዛ ራቅ አድርገዋል። እግዚአብሔር እያንዳንዱን ድካማችንን ይቁጠር። በሀገራችንም በዓለማችንም ያለውን ተስፋ አስቆራጭ ሁኔታ እና ምን ከዚህ በኋላ አሁን ማቀድስ ምን ያስፈልጋል? ማግባትስ መውለድስ ምናምን ከዚህ በኋላ ይላል ሰው። ቢያንስ እያቀድክ ብትሞት። አንድ አባት ምን አሉ መሰለሽ? ቁጭ ብለው ይማራሉ መንፈሳዊ ትምህርት ብዙ ተምረዋል፣ ግን አሁንም ይማራሉ፣ ደግሞ አርጅተው። ከዛ አንድ ሰው መጣና ኧረ እንደው በዚህ እድሜዎት ለምን ይደክማሉ? አሁን ከዚህ በኋላ ተምረው ምን ያደርጉታል? ይቅርቦት ሲላቸው ምን አሉ? መልአከ ሞት ሊወስደኝ ይመጣል አይደለ? ሲወስደኝ የት አገኘው ሲባል ሲማር አገኘው። አቅዶ ነበር እኮ እሱ ቀናጠረው እንጂ ቢባል ይሻላል። ቁጭ ለማለት ግን ከሆነ የሰውዬ ሞቱን ቁጭ ብሎ እየጠበቀ ቀድሞ ሞቷል ማለት ነው። አንድ ጥቅስ ልጨምርላችሁ ይህን እንድትታዘቡ ነው። ሉቃስ ወንጌል ምዕራፍ 23 ቁጥር 32 ላይ ክርስቶስ አንድ ቃል ተናግሯል። ጌታም አለ ስምዖን ስምዖን ሆይ እነሆ ሰይጣን እንደ ስንዴ ሊያበጥራችሁ ለመነ ይላል። እንደምን ሊያበጥራችሁ ለመነ? እንደ ስንዴ ሊያበጥራችሁ ለመነ። እኔ ደግሞ እምነታችሁ እንዳይጠፋ ስለ እናንተ አማለድኩ ይላል። ጸለይኩ፣ ለመንኩ። ክርስቶስ በስጋው ወራት ለአጽድቆተ ትስብእት ጸልዮአል፣ ለምኗል፣ አልቅሷል አይደል? ስለዚህ እምነታችሁ እንዳይጠፋ እኔ ስለ እናንተ ጸለይኩ፣ አማለድኩ። ሰይጣን ግን እምነታችሁን ለማጥፋት እንደ ስንዴ ሊያበጥራችሁ ምን አለ? ለመነ ይላል። ሰይጣን የነ ጴጥሮስን እምነት ለማጥፋት ይለምናል አይደል? እየሰማችሁ ሰይጣን የሰው እምነት ለማጥፋት የሚለምን ከሆነ እነ ቅዱስ ሚካኤል የሰው እምነት ለማጽናት ይለምናሉ አይለምኑም? ይሄ ሲባል ሰው ይናደዳል። ሰይጣን ለጥፋት ሲለምን እግዚአብሔር የሚሰማው ከሆነ ሚካኤል ለምህረት ሲለምን እንዴት አይሰማው? ኢዮብን መከራ ላሳየው ብሎ አስፈቀደ አይደለ? ዲያብሎስ እግዚአብሔር ፊት ቆሞ ተፈቀደለት። እሺ የፈለግከውን አድርገው ተባለ። ኢዮብ ላይ ያንን ሁሉ መከራ ወረደ። ኢዮብ ላይ መከራ እንዲያወርድ ፍቃድ የሰጠው ማን ነው? ለማ? ሰይጣን ለኢዮብ ያሰበለት ጥሩ ነው መጥፎ ነገር ነው? መጥፎ ነገር ለኢዮብ ላሰበው ሰይጣን እግዚአብሔር ፈቃድ የሚሰጥ ከሆነ ለኛ መዳን ጥሩ ነገር ለሚያስቡ እነ ቅዱስ ሚካኤል ፈቃድ አይሰጥም ወይስ እግዚአብሔር ለሰይጣን ብቻ ነው እሺ የሚለው? እና እንዴት እንዳስጠጉት ይሁ የሰይጣን መብት በጣም ሰፍቷል፣ የመላእክት መብት ግን በጣም ጠቧል። አራት ቁም ነገሮች ልንገራችሁ ዛሬ ቅዱሳን መላእክት በእውነት ስለኛ እንደሚያማልዱ መጽሐፍ ቅዱስ በግልጽ ያስቀመጣቸውን ነጥቦች ማለት ነው። የመጀመሪያው ቅዱሳን መላእክት ያማልዳሉ። ለምን? በእግዚአብሔር ፊት ስለሚቆሙ። በሉ እስኪ በማን ፊት? ምን ስለሚሉ? ስለሚቆሙ። መላእክት ይቆማሉ። ሰራዊተ መላእክት ይቀውሙ ቅድሜሁ እንላለን አይደል? መላእክቱ የመላእክት ሰራዊት ሁሉ በእግዚአብሔር ፊት ምን ይላሉ? ይቆማሉ። ይቆማሉ። እነሱም በተናጠል እየመጡ እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ ሲሉ ነበር። ስለዚህ ቅዱሳን መላእክት በእግዚአብሔር ፊት ምን ይላሉ? ይቆማሉ። ግን መቆም መቀመጥ እኮ ለኛ ነው። እግር ላለን ጉልበት ላለን የሚታጠፍ የሚዘረጋ ጉልበት ላለን ለኛ ነው። ሚካኤል ገብርኤል ጉልበት አላችሁ? ግራ ገባችሁ እንዴ? ረቂቃን ናቸው፣ ይጨበጣሉ፣ ይዳሰሳሉ። ስለዚህ መቆም መቀመጥ፣ ማጠፍ መዘርጋት የኛ የግዙፋኑ እንጂ የረቂቃኑ አይደለም። ግን መላእክት ይቆማሉ ተብሏል መጽሐፍ ቅዱስ ላይ። በማን ፊት? እግዚአብሔርስ ፊት አለው? የእግዚአብሔር ፊት ወዴት ነው? ወዴት ነው? ወደ ምስራቅ ነው የሚዞረው እግዚአብሔር? ወደ ምዕራብ ነው? እንደውም በወሩ ሜዳ ላይ በተደረገ የሃይማኖት ክርክር ጧፍ አበሩ። አንድ ሊቅ አበሩና የዚህ ጧፍ ፊት ወዴት ነው አሉ። የጧፍ ፊት ወዴት ነው? ወደ አበራው ሰውዬ ነው?
አይለይም። እግዚአብሔር በሁሉ ምን ያህል አምላክ ነው። ስለዚህ በእግዚአብሔር ፊት ቆማሉ ሲባል የእግዚአብሔር ፊት የእግዚአብሔር ፊት አንድ ቦታ ማለት አይደለም።
ብዙ ሰው አሁን ወደ እግዚአብሔር ተመለስ፣ ወደ ንስሐ ተመለስ ሲባል ቆይ ትንሽ ይላል። አዎ፣ ቅዱስ አውግስጢኖስ የሚባል አባት በግልጽ እኛ የማንለው እሱ ምን ብሏል መሰለሽ? ጌታ ሆይ የኃጢአት ፍቅር ገና ስላልወጣልኝ ቆይ በደንብ ልጥገብ ኃጢአት እንዲህ ነው ውስጥ የሚያስበው ብሏል። ትክክል ነው። ግን ስንት ዓመት እንደምንኖር በምን አውቀን ነው? ብዙ ሰው 1000 ዓመት አይኖር ይላል፣ ግን 100 ዓመትም አይኖር። 50ም ከኖረ 70ም ከኖረ ትልቅ እድል ነው። ስለዚህ በዚች አጭር ጊዜ ቀጠሮ መስጠት አለማወቅ ነው፣ በወጣትነት ነው። ሌላው እግዚአብሔርን ቆይተህ ስታውቀው ያላወቅበት ዘመን የሚቆጭ አምላክ ምን ነው ከዚህ ቀድሜ ባውቀው ኖሮ። ልክ የቃና ዘገሊላ ክርስቶስ ውሃን ወይን አድርጓል ነበር። ሲቀምሰው ሰውየው እስካሁን ድረስ ይህንን የመሰለ ወይን እያለ ነው ወይ መናኛ ስታጠጡን የቆያችሁት ብሏል። እግዚአብሔር ፍቅሩን ስትቀምሰው ያላወቅከው ዘመን ይቆጫል።
የሰው ልጅ እኮ አልተሳካለትም እንጂ መፈንቅለ አምላክ ነው ያደረገው። መፈንቅለ መንግስት ልለው አልችልም። አምላክ መሆን ነው የሞከረው። አምላክ መሆን ድረስ የተሞከረው ሙከራ አይቶ እግዚአብሔር ፍርድ ፈረደበት። የፈረደው ፍርድ የሞት ሞትን ትሞታለህ ነበር፣ የነፍስ ሞት ነበር። ያን ፍርድ እንዳያነሳ እግዚአብሔር ቃሉን አይቀይርም፣ ፈታሂ ነው። ቅድም እንዳልነው የፍትህ አምላክ ነው። ፈርዶበት ደግሞ እንዳይቀር አዘነለት። ስለዚህ በማዘንና በመፍረድ መሃል ሆነ እግዚአብሔር ማለት ነው። ስለዚህ በሰው ላይ የፈረደውን ፍርድ በራሱ ላይ ያደረገው ማለት ነው። በሰው ላይ የፈረደውን ፍርድ በራሱ ለማድረግ ደግሞ እግዚአብሔር ሰው መሆን አለበት። ለዛ ነው ሰው የሆነው። ለምን ሰው ሆነ? ሊያድን። አዎ፣ ግን ሰው ሳይሆንም ማዳን ይችላል። በሰው የፈረደውን ፍርድ በራሱ ለማድረግ ያን ሞት ለኛ የፈረደውን ሞት ለመቀበል ነው። ስለዚህ ተበድሎ የካሰ እግዚአብሔር ብቻ ነው። የእሱ የይቅርታ መጠን እንግዲህ የመዳን ትምህርት ይሄ ነው።
ብንድንም ባንድንም ላቆምከው ምስል ምን አንልም፣ አንሰግድም። እኔ ዳንኩም አልዳንኩም እግዚአብሔር ያድናል ማለት የሚያስችል እምነት ይስጠን ለሁላችን። አንዳንድ ሰው ሲደረግልን ነው እግዚአብሔር ባረከኝ የሚለው። የሚዘምሩም አሉ። አንዳንድ ጎረቤቶቻችንማ በቃ ሲያገኙ ተባረክን የሚሉ አሉ። ያጣ የተረገመ ነው ነው እንዴ? ደህና መኪና ሲይዙ ጌታ ባረከኝ፣ እግረኛው እርጉም ነው ነው እንዴ? አይደል። አጣህም አገኘህም እግዚአብሔር መስጠት ይችላል አይችልም? ይችላል። ሰለስቱ ደቂቅ conditional ያልሆነ እምነት ማለት ነው። ባንድንም እሱ ግን ያድነን ዘንድ ይችላል።
አሁን የክርስቶስን መከራ መቀበል ተተፋበት፣ ያለ ሕግ ሊፈርዱበት አሰሩት፣ እንዲህ የሚለውን ታሪክ ስንሰማ ሁሉም ሰው ያዝናል። እንደው ምን አይነት ጨካኝ ሰዎች ናቸው ይላል። ግን አሁን ባለው የሕግ ስርዓት ውስጥ ያ ሰው የሆነ ሰው ላይ እንደዛ ፈርዶ ሊሆን ይችላል። ይሄ ሰውዬ አሁን የተወለደ ሆኖ ነው እንጂ ወደኋላ ቢወለድ ኖሮ ክርስቶስን ቢያገኘው አሁን እያደረገ ያለውን ነገር ያደረገው ነበር ማለት ነው። እንግዲህ መጽሐፍ ቅዱስ ላይ ስማችን ተቀይሮ ነው እንጂ ሁላችንም ስማችን አለ። ስለዚህ ዓርብ ዕለት ማን ነበር ካንተ? አሁን የዛን ቀን ብትኖር ጲላጦስ ነህ፣ የሐሰት መስካሪዎቹ ነህ፣ ሰው ለማስደሰት ብለህ ያጨበጨቡት ነህ፣ ሲተፋበት ተከትለህ የተፋኸው ነህ፣ ወይስ በንጹህ ለምን ሰቀላችሁት ብለህ የቆምክ ነህ? ስለዚህ አሁን እኛ ሌላ ክርስቶስ እኮ አይመጣም። እያንዳንዱ ክርስቲያን እኮ በክርስቶስ ነው ክርስቲያን የተባለው፣ ወይም እያንዳንዱ ሰው በአርአያ እግዚአብሔር ነው የተፈጠረው። ስለዚህ ዛሬ አጠገቤ ያለው ሰው ላይ የምትፈጽመው ነገር የዛኔ ብትኖር ኖሮ ትፈጽመው ነበር ማለት ነው ጌታ ላይ። ሌላ ላንተ ክርስቶስ ድጋሚ አይወለድልህም፣ ድጋሚ አይመጣልህም። ሳታጣራ ያለ መረጃ ሰው ታስር ከሆነ የዛኔ ብትኖር ክርስቶስን የምታስረው አንተ ነበርክ። ለካ ጲላጦስ አንተ ነህ ማለት ነው።
የእግዚአብሔር ይቅርታ አንተ ራስህ ላይ ከምትፈርደው ይልቅ ይምርሃል። አይ ይሄ እንኳን ይገባኛል አጥፍቻለሁ ከምትለው በላይ ይራራልሃል እግዚአብሔር ማለት ነው። እና ምን አለ? ኑና እንዋቀስ ያጠፋሁት ካለ አለ። አሁን እግዚአብሔር ምን ያጠፋል? ግን ኑና እንዋቀስ ይላል እግዚአብሔር። እንደ ደም የቀላ ኃጢአትን ያነጻዋል። ስለዚህ ይህን ትምህርት የምትሰሙ ለሁላችን መጽናኛችን ነው። አይ የኔ ኃጢአት እንኳን በጣም በዝቷል፣ እግዚአብሔር ይቅር አይለኝም እንላለን። እግዚአብሔር የሚያዝነው ከኃጢአታችን በላይ ይቅር አይለንም ብለን በማሰባችን ነው። አባት ነኝ አባታችን ነው ይበሉኝ ያለው አባት የቱንስ ያህል ልጁ ቢበድለው ከተመለሰ ይቅር ለማለት ይቸገራሉ። ምንም ቢያዝን ግን ከልጁ አይበልጥበትም። ለእግዚአብሔር እኛ እንደዚህ ነው።
እግዚአብሔር እማዬ ብሎ የጠራት አዳምን እፍ ብሎ የሕይወት እስትንፋስ የሰጠውን አምላክ ግንባሩን ስትስመው፣ ጉንጮቹን ስትስመው፣ እንባውን ስትጠርገው ተመልከቷት እመቤታችን። መላእክት የሚንቀጠቀጡለትን አቅፋ ከዚህ በላይ ክብር አለ ምእመናን?
ከሰማይ ከምድር ከመላእክት ከሰው ከፍጥረት ሁሉ ማን ትበልጣለች? እመቤታችን። ክርስቶስን የሚያውቅ ሰው እሷን ያከብራታል። የእሱ ክብር ሲገባው ለካ የወለደችው እሱን ነው ብሎ እመቤታችንን ያከብራታል። ጌታን የሚያውቁ ሁሉ የእሷ ክብር ይረቅባቸዋል። ምዕመናን ይህን
ግን ከጥያቄው በፊት አንዳንዴ ምንም ነገር ከኢሉሚናቲ ጋር የሚያያዝበት ዘመን ላይ ደርሰናል። ምንም ነገር አይን ለምሳሌ አይን ያለበት ስዕል ያሳሳል ዘይቤ አለ። በብዙ ቅዱሳት መካናት ላይ የአይን ስዕል ልታገኙ ትችላላችሁ። እና አንድ ሰሞን ከኢሉሚናቲ ጋር ከባዕድ አምልኮ ጋር ተያይዞ triangle እና አይን ያለው ነገር ተስፋፍቶ ነበር እና ያንን የትም ስዕል ስትሄድ ቤተልሔምን ብትሄዱ የቤተልሔም ቤተ መቅደስ ንግስት እሌኒ የሰራችው ላይ ከላይ ያለው የአይን ምልክት ነው። ሌላም ቦታ እንደዚህ አይን ነገር ሲያየው ሰይጣን ነው ይላል። ግን አይንን የፈጠረው እግዚአብሔር ነው። እንዳተረጓጎሙ ነው እንጂ ሁላችንም አይን አለን ሰይጣንን ይዘን የምንዞረው ማለት አይደለም። ስለዚህ ይህችን ነገር ትንሽ ማለት አለብን። መጀመሪያ ሰይጣን የማጠልሸት ስራ እንደሚሰራ ማሰብ አለብን። የማጠልሸት ማለት ለምሳሌ አሁን ቀስተ ደመናን ስናይ ምንድን ነው የሚሰማን? ቀስተ ደመና በሀገራችን የማርያም መቀነት ተብሎ ነው የሚጠራው። ቀስተ ደመና የእግዚአብሔር መሐላ። በነገራችን ላይ ቀስተ ደመና ቀስት የሚባለው ምንድን ነው? ቀስት እንደምታውቁት የሚተኮስበት ወይም የመግደያ መሳሪያ ነበር እና ቀስት የሚያደርጉ ሰዎች ደጋኑን ይሄ ቀስቱን እንደዚህ አይነት arc ምልክቱን ወደ ሰውዬ ያዞሩና ቀስቱን ስበው ይመቱት ነበር። ሲታረቁ ግን ቀስቱን ወደ እነሱ ያዞሩታል። Arc ኡን ማለት ነው፣ ወደ እነሱ ያዞሩታል። ስለዚህ እግዚአብሔር ታርቂያቸዋለሁ ሲል በዛ ዘመን ቀስተኞች ቀስቱን ወደ ራሳቸው አድርገው ስለነበር እርቅ የሚፈጽሙት ቀስቱን ወደ ራሱ አድርጎ እግዚአብሔር ከዚህ በኋላ ቁጣዬን አብርጃለሁ ለማለት ነበር ያንን ያሳየው። አሁን ግን ቀስተ ደመና ወይም rainbow ቀለም ሲያይ ሰው የሚያገናኘው ከግብረ ሰዶም ጋር ነው፣ በሚያሳዝን ሁኔታ ማለት ነው። እንደውም እኛ አረንጓዴ፣ ቢጫ፣ ቀይ ጎላ ስለሚል ከባንዲራ ጋር ምናምን እናያይዘዋለን እንጂ ያሉት ቀለማት አሁን በዓለም ቀስተ ደመና ካየ ሰው ግብረ ሰዶም ነው የሚለው። ሰይጣን ይህንን ውብ የሆነ የእግዚአብሔር ቃል ኪዳን ያለበትን ቀለም ወደ መጥፎ ነገር ቀየረው ማለት ነው። ነገ ደግሞ አንዱ ተነስቶ መስቀልን እንደሆነ አምልኮ የሚያመልክ የጥንቆላ ነገር ቢያመጣ መስቀሉንም ልንጠላ ነው ማለት ነው። ስለዚህ የሰይጣንን የማጠልሸት ነገር መጠንቀቅ አለብን ነው እና ምንም ነገር ሰይጣን ስለያዘው ወይም የሆነ እንትኖች ይጠቀሙታል ስለተባለ ይመጣል። ሰይጣን እንዲህ ከሆነማ ብሎ ሁሉንም ነገር ያስጠለናል ነው።
አባ ጊዮርጊስ በጣም ነበር የሚወዳት። የሚገርማችሁ እስር ቤት ውስጥ ታስሮ ብዙ ዓመት ሆኖት ነበር ይላል ታሪኩ ገድሉ። እና ታስሮ 10 ዓመት ቆየና አይ በቃ ከዚህ ከእንግዲህ በኋላ ሳልፈታም ብሎ ተስፋ ቆርጦ እያለ ያሰረው ንጉሥ አጼ ዳዊት ድንገት ሞተ። ልክ ንጉሱ ሲሞት አንድ ሰው በፈረስ እየጋለበ መጣና ለአባ ጊዮርጊስ አባቴ የምስራች አለው። ምስር ብላ ምን ነው አለው። ሲያሰቃየ ሲያስረ የነበረው ንጉሥ አጼ ዳዊት ሞተ አለው። እየሰማችሁ ነው? አባ ጊዮርጊስ ስቅስቅ ብሎ አለቀሰ። ሲያሰቃየ ሲያስረ የነበረው ንጉሥ እኮ ነው አለው። ኧረ ከዚህ በኋላ 1000 ዓመት ኖሮ 1000 ዓመት ቢያስረኝ ይሻለኝ ነበረ። እንዴ ለምን እንዲህ ትላለህ? እሱ እኮ በጣም ነው የሚጠላህ አለው። አባ ጊዮርጊስ ግን እኔም ቢጠላኝም ድንግል ማርያምን ግን ይወዳት ነበር አለ። ሰው ለመባል አንዱ መስፈርት ድንግል ማርያምን እናቴ ብሎ መጥራት ነው። ከየት አመጣሁት? ከመጽሐፍ ቅዱስ። ከኔ ጋር በሉ። ሰው እናታችን ጽዮን ይላል። ማን ነው እናታችን ጽዮን የሚለው? ስለዚህ እናታችን ጽዮን የማይል የሰማነውን በልቡና